አስቡት፣ ከእንቅልፋችሁ ስትነቁ እራሳችሁን ከማታውቁት ሰው አጠገብ ተኝታችሁ ብታገኙት። እሺ ቤተሰቦቼ፣ እንዴት ናችሁ? ዛሬም እንደተለመደው አሪፍ ፊልም ይዤላችሁ መጥቻለሁ። ታዲያ ከእናንተ የሚጠበቀው ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮውን ደግሞ like ማድረግ ብቻ ነው። ቹሲ ከእንቅልፏ ስትነቃ እራሷን ከማታውቀው ሰው አጠገብ አገኘችው። ነገሩ እንዲህ ነው። ቹሲ ያለፈው ሌሊት ከጓደኛዋ ሊን ጋር በአንድ መጠጥ ቤት ውስጥ ነበረች። ሊን ሳታመነታ በቹሲና በፍቅረኛዋ መካከል ያለውን ግንኙነት ለማጠንከር አብረው እንዲያድሩና በፍቅር የተሞላ ምሽት እንዲያሳልፉ ትነግራታለች። ይህም ለቹሲ ትክክለኛ ውሳኔ እንደሆነ ለማሳመን ሞከረች። ቹሲ በሀሳቡ ሙሉ በሙሉ ባትስማማ በጓደኛዋ ግፊት ፍቅረኛዋ አለ ወደ ተባለበት የሆቴል ክፍል ገባች። ነገር ግን ስትገባ ያልጠበቀችው ነገር ተፈጠረ። ከፊቷ የማታውቀው ሰው ቆሟል። ከዛ ቀጥሎ የተፈጠረው ነገር ሙሉ በሙሉ ከቹሲ ቁጥጥር ውጭ ነበር። አሁን ላይ ጂንሲንግ ስለተፈጠረው ነገር ለመወያየት ፍላጎት ያለው አይመስልም። የ5 ሚሊዮን ዶላር ቼክ አውጥቶ በመካከላቸው የተፈጠረውን ነገር እንድትረሳ እንደ ማካካሻ ሰጣት። ገንዘቡንም እንድትቀበለውና ሕይወቷ እንድትቀጥል ነገራት። ቹሲ በድንጋጤ ውስጥ ሆና ገንዘቡን አልቀበልም በማለት ስለተፈጠረው ነገር ልታወራ ስትል ጂንሲንግ ጥሏት ወጣ። ቹሲ በፍርሃትና በንዴት ተከትላው ሄደች። እናም ቼኩን ልትመልስለት ስትል ከጂንሲንግ ጋር የንግድ ስራ ከሚሰራው ዓለም አቀፍ ታዋቂ የጌጣጌጥ ዲዛይነር አሌክስ ጋር ተገጣጠሙ። ጂንሲንግም ምንም ነገር እንዳልተፈጠረ ለማስመሰል ሞከረ። ቹሲንም እጮኛው እንደሆነች በመግለጽ አስተዋወቀው። አሌክስ ግን የሆነ ልክ ያልሆነ ነገር እንዳለ ገብቶታል። ቹሲ ወደ ቤት ስትመለስ ሌላ ያላሰበችው ነገር አጋጠማት። ብዙ የማስፈራሪያና ዛቻ ጽሑፎች በራቸው ላይ ተጽፏል። ወደ ቤት ስትገባም አያቷ እሳት ለብሳ እሳት ጎርሳ ጠበቀቻት። በዛም አላበቃም። አባቷ ከጂንሲንግ ጋር ከሆቴል ስትወጣ ተቀርጾ በማህበራዊ ሚዲያ ላይ የተሰራጨውን ፎቶ እንዳየ ወዲያው ከቤት አባረራት። ፍቅረኛዋ ደውሎ በእሷ ምክንያት እሱም ማስፈራሪያ እየደረሰበት እንደሆነ ነገራት። ወዲያው ሌላም ስልክ ተደወለላት። ይሄኛው የስልክ ጥሪ ግን ከአንድ የትልቅ ድርጅት ነበር። እናም ላመለከተችው የስራ ቦታ መቀጠሯን አሳወቋት። ቹሲ ይህንን የስራ እድል ለረጅም ጊዜ ስትፈልገው የነበረ ነው። በዚህ ትንሽ ተረጋጋች። በሌላ በኩል ጂንሲንግ በድርጅቱ ውስጥ ከባድ ቀውስ አጋጠመው። ማህበራዊ ሚዲያ ላይ በተሰራጨው ፎቶ ምክንያት ድርጅቱ ላይ ያሉ ትላልቅ ባለድርሻዎች ማጉረምረም ጀመሩ። ጂንሲንግም ይህንን ችግር ወር ባልሞላ ጊዜ ውስጥ እንደሚፈታው ቃል ገባላቸው። ከስብሰባው ወጥቶ ሲሄድ በ document የተሞላ ካርቶን ከተሸከመችው ቹሲ ጋር ተጋጨ። በፍጥነትም እጇን ጎትቶ ወደ office ኡ አስገባት። ይህን ያየችው የጂንሲንግ ረዳት ደግሞ እየሆነ ያለውን ነገር ለአያቱ ደውላ ነገረቻት። ቹሲ አለቃዋ ጂንሲንግ እንደሆነ ስታውቅ ተገረመች። እሱም የሚናፈሰውን ወሬ ላለማባባስ ስራዋን እንድታቆም ነገራት። ቹሲ ግን እድሜ ልኳን ስትጠብቀው የነበረ ስራ ስለሆነና ከፍተኛ ገንዘብ ስለሚከፈላት በሀሳቡ አለመስማማቷን ትነግረዋለች። በዚህ ጊዜ አያቱ ወይዘሮ ቴንግ ወደ ድርጅቱ ደረሱ። ወደ ጂንሲንግ office ከመግባቷ በፊት ግን ኮሪደሩ ላይ የመተንፈስ ችግር አጋጠማት። ቹሲም መድኃኒቱን ከቦርሳቸው አውጥታ በመስጠት ወይዘሮ ቴንግን ረዳቻቸው። እሳቸውም ለዚህ ቅን ተግባሯ አመሰገኗት እና ለሰራችው ስራ ሽልማት እንደሚኖራት ነግረዋት ሄዱ። ነገር ግን ቹሴን ከዚህ በፊት የሆነ ቦታ እንዳዩዋት እንጂ የት እንዳዩዋት አላስታወሱም። ወይዘሮ ቴንግ የልጅ ልጃቸውን ጂንሴንግን ከቹሲ ጋር ሆቴል ውስጥ ተቀርጸው በተለቀቀው ፎቶ ምክንያት ተቆጡት። እናም የቤተሰቡን ስምና ኩባንያውን አደጋ ላይ የሚጥሉትን ወሬዎች ለማጥፋት በአስቸኳይ እንዲያገባት ትዕዛዝ ሰጠችው። ከሰዓት ላይ ጂንሲንግ ለቹሴ የ6 ወር የጋብቻ ውል መፈራረሚያ ወረቀት ሰጣት። ከዚያም እንደሚጋቡና ለ6 ወራት ያህል እንደሚፋቀሩ ጥንዶች ማስመሰል እንዳለባቸው፣ ለዚህም ደግሞ 2 ሚሊዮን ዶላር እንደሚሰጣት ነገራት። ቹሴ እኔ ፍቅረኛ አለኝ፣ ይህ ሊሆን አይችልም። ጂንሲንግም ፈገግ እያለ ፍቅረኛዋም እንደተስማማና እንደፈረመ ነገራት። ቹሲ ለወዲያው ግራ ቢገባትም ስምምነቱን ግን ተቀበለች። ወረቀቱ ላይም ፈረመች። ማታ ላይ አብረው ወደ ጂንሲንግ አያት ቤት ሄዱ። አያቱም ጠዋት ሕይወቷን ያተረፈችላቸው ቅን ልጅ መሆኗን ስታይ ተገረመች እና በፈገግታ ተቀበለቻት። የሁለቱ መግባባት ጂንሲንግን ግራ ጋብቶታል። አያቱም ቹሴን በደንብ እንዲከባከባት ነገሩት። በፍጥነትም አብረው እንዲኖሩ ነገረቻቸው። ከዚያም ደማቅ እራት ከተመገቡ በኋላ አያትየው በፍጥነት እንዲጋቡና ከተጋቡ በኋላ ልጅ ስለመውለድ ማሰብ እንዳለባቸው ነገሯቸው። የልጅ ልጇ ከጥሩ ሴት ጋር በመሆኑ ደስ ያላቸው አያቱ ጉዞን ምክንያት በማድረግ ሁለቱ አንድ ላይ እንዲኖሩ ወደ ሌላ ቦታ ሄዱ። ቹሴና ጂንሲንግ መኝታ ቤት ክፍላቸው ሲገቡ አልጋው በቀይ አበባ ሸብርቋል። ትናንሽ ሻማዎች ደግሞ በርተዋል።
አልጋው ላይ ደግሞ አጭር ቀሚስ ተቀምጧል። ቹሲ ወዲያው አበባውን መሰብሰብ ጀመረች። ጂንሲንግም አያቴ ልጅ እንድንወልድላት ትፈልጋለች ብሎ ቀለደና አልጋው ላይ ተኛ። ቹሲም ፈራች። ከቀናት በኋላ የቀለበት ስርዓቱ ቀን ደረሰ። ወይዘሮ ቲንግና የቹሲ ጓደኞች ስርዓቱ ላይ ተካፍለዋል። ቹሲና ጂንሲንግም የውሸት ፈገግታ በማሳየት ቀለበት አሰሩ። ከመድረክ ላይ ሲወርዱ ቹሲ ሻዋንን ልታቅፋት ስትል ሻዋን አስቆመቻትና ጂንሲንግ ፍቅረኛዬ ነው፣ ምን አስነክተሽው ነው አለቻት። በዚህ ጊዜ ጂንሲንግ መጣና የዛን ዕለት ማታ በደህንነት ካሜራ የተቀረጸውን አሳያት። ምስሉ ላይ ሻዋ የጂንሲንግ ወይን ላይ መድኃኒት ስታደርግበት ያሳያል። ሻዋም ይህንን ስታይ ስራዋ እንደተጋለጠባት ስለገባት ይቅርታ ጠየቀች። ጂንሲንግ ግን ወዲያው ከስራ አባረራት፣ ከድግሱም እንድትወጣ አደረገ። ታዲያ ቹሲን ባላጠፋችው ጥፋት እንደተጎዳች ስለገባው ከልቡ ይቅርታ ጠየቃት። እሷም ሁለቱም ለሌላ ሰው ጥቅም ሰለባ እንደሆኑ ስለተረዳች አቀፈችው። ይህም በመካከላቸው የነበረውን የሻከረ ግንኙነት አለሰለሰው። ቹሲ በአንድ ክፍል አጠገብ ስታልፍ የእሷ ፍቅረኛና ሻዋ ሲያወሩ ሰማቻቸው። እናም ፍቅረኛዋ ቹሲን ሲጠቀምባት ብቻ እንደነበር ገባት። ቹሲን በሰማችው ነገር ልቧ ተሰበረ። ከዚያም እየተንደረደረች ሄዳ ፊቱን በጥፊ አጋለችው። እናም ለሱ ብላ ምን ያህል ችግር ውስጥ ገብታ እንደነበር ነገረችው። እሱ ግን ምንም አልመሰለውም። ይልቁንም ለእስካሁኑ ልታመሰግኝኝ ይገባል አላት። በዚህ ጊዜ ጂንሲንግ ወደ ክፍሉ ገባና ቹሲን እንድትሄድ ነገራት። ከዚያም የያዘውን document አሳየው። Document ኡ ላይ እያንዳንዱ በቹሲ ስም ያወጣውና የተበደረውን ገንዘብ ያሳያል። ጂንሲንግም ከቹሲ የማይርቅ ከሆነ ይህን document ለፖሊስ አሳልፎ እንደሚሰጠው ነገረው። ማታ ላይ የተፈጠረውን ነገር ለመርሳትና ለመረጋጋት አብረው ቤት ራት ለመብላት ወሰኑ። እየበሉም እያለ ቹሲ ስለምትወደው የቻይንኛ ድራማ ነገረችው። ከቆይታዎች በኋላ ግን ቹሲ በጣም ስለጠጣች በውስጧ የያዘችውን ማውራት ጀመረች። ከዚያም ጂንሲንግ ላይ ወደቀች። እናም የከዳት ፍቅረኛዋ ጂንካይ ሆኖ ታያት። እሷም ስለተጠቀመባት ወቀሰችው እና ከአንተ ጋር ባለመተኛቴ ፈጣሪ ይመስገን እንጂ ራሴን አጠፋ ነበር ብላ ሶፋው ላይ እንቅልፍ ያዛት። ጂንሲንግም አትኩሮ ተመለከታትና ወደ መኝታ ቤታቸው ወስዶ አስተኛት። እሱም ሻወር ለመውሰድ እያሰበ እያለ ከቹሲ ጋር ያሳለፋቸው ጥሩ ጊዜያትን ማስታወስ ጀመረ። እናም ቀስ በቀስ ቹሲን እያፈቀራት እንደሆነ ገባው። ጠጋ ብሎም ተመለከታት። በዚህ ጊዜ ቹሲ ተነሳችና ሳመችው። ልብሱንም ልታወልቀው ስትል ግን አስቆማት። ቹሲም ስለሰከረች በድጋሚ እንቅልፍ ያዛት። በቀጣዩ ቀን ቹሲ ከእንቅልፏ ስትነቃ ኃይለኛ የራስ ምታት ያዛት። ወደ ሳሎን ስትሄድም ጂንሲንግ ሁለተኛ አልኮል መጠጣት እንደማትችል የሚገልጽ ወረቀት ሰጣት። እሷም ከዚህ በኋላ ቅንጣት ታክል አልኮል አልቀምስም ብላ ቃል ገባችለት። ቹሲ ወደ ስራ ስትሄድ የስራ አጋሮቿ ለየት ያለ አቀባበል አደረጉላት። በኋላ ላይ ግን መጸዳጃ ቤት እያለች የድርጅቱ ሰራተኞች ባሏ የድርጅቱ ባለቤት ስለሆነ ብቻ ከፍተኛ ስልጣን እንደተሰጣትና እሷ ምንም ችሎታ እንደሌላት ሲያወሩ ሰማች። ቹሲም የተሰጣትን ኃላፊነት በአግባቡ መወጣት እንደምትችል ለማሳየት ወሰነች። በቀጣዮቹ ቀናት ቹሲ በስራዋ ላይ በደንብ አተኩራ መስራት ጀመረች። ጂንሲንግም ከምን ጊዜውም በላይ አደነቃት። እናም እንደ ፍቅረኛው ብቻ ሳይሆን እንደ አንድ ጠንካራ ሴትና ራሷን የቻለች ሴት አያት። ቹሲ ማታ ላይም office ውስጥ ማሳለፍ ጀመረች። ከዕለታት አንድ ቀን ግን ወደ መጸዳጃ ቤት ደርሳ ስትመለስ የሰራችው ነገር በሙሉ ከኮምፒውተሯ ላይ ጠፍቶ አገኘችው። የስራ ባልደረቦቿም በተፈጠረው ነገር እሷን ወቀሷት። የቀናት ያለ እንቅልፍ መስራትና የተፈጠረው ክስተት ያስደነገጣት ቹሲ ራሷን ሳተች እና እንደ ድል ሆኖ ጂንሲንግ እጅ ላይ አረፈች። የስራ ባልደረቦቿም ከየት መጣ ሳይባል ቦታው ላይ በተገኘው አለቃቸው ደነገጡ። ጂንሲንግ ቹሲ እስከምትነቃ ድረስ ካጠገቧ ሆኖ ጠበቃት። የጠፋው የሰራችው ስራም እንደተገኘ ነገራት። እናም ከቀጣዩ ቀን ጀምሮ የእሷ assistant ሆና እንደምትሰራ ነገራት። ይህም ለእሷ ከፍተኛ ገቢ የሚያስገኝ በመሆኑ ቹሲ ደስ አላት። በቀጣዩ ቀን ቹሲ ድርጅቱ ላይ ለሰራችው ስራ ከፍ ባለ ጭብጨባ ተመሰገነች። በሌላ በኩል ጂንሲንግ ሽርሽር ከምትባል ቆንጆ ሞዴል የስልክ ጥሪ ደርሰዋል። ሽርሽር ስለ ጂንሲንግ በደንብ የምታውቅ ትመስላለች። ቹሲ በቀጣዩ ቀን ጂንሲንግ የሚለብሰውን ልብስ አዘጋጅታ ጠበቀችው። እሱም በ color ምርጫዋ አደነቃት። ከዚያም ሁለቱም ወደ ሽርሽር የቀረጻ ቦታ ሄዱ። ጂንሲንግ ከሞዴሏ ጋር ሲገናኝ የመጀመሪያው ቢሆንም እሷ ግን ስለ እሱ ብዙ የምታውቅ ይመስላል፣ የሚወደውን የቡና አይነት ሳይቀር። ቹሲ የሽርሽር አድናቂ ስለሆነች በደስታ አብረው ፎቶ ተነሱ። ሞዴሏም ማህበራዊ ሚዲያ ላይ የሚለቀቅ ፎቶ ከጂንሲንግ ጋር እንዲነሱ ጠየቀች። ጂንሲንግ የሆነ ትክክል ያልሆነ ነገር እንዳለ ስለተሰማው ፎቶውን ለመነሳት አቅማማ።
ፎቶውን ከተነሱ በኋላ ወዲያው በማህበራዊ ሚዲያ ላይ ተሰራጨ። የብዙዎች ትኩረትንም ሳበ። አብዛኛውም ቹሲ ለጂንሲንግ እንደማትገባውና ሞዴሏ ሽርሽር ብቻ ለሱ እንደምትመጥነው ማውራት ጀመሩ። የሽርሽር አድናቂዎች ቹሲ ከሞዴሏ አንጻር እንደምታስጠላ መናገር ጀመሩ። በሌላ በኩል ቹሲ ስራዋ ላይ ባሳየችው ጥንካሬ ክፍያዋ በ2 እጥፍ እንደተደረገ ጂንሲንግ ነገራት። እሷ ግን እንደስከዛሬው ደስ አላላትም። ከዚያም ወንበሯ ላይ ቁጭ ብላ ቀለበቱን እያየች እያለ ከሽርሽር message ደረሳት። ሽርሽር ወደ እሷ ቤት እንድትመጣ ጋበዘቻት። እናም በእሷ ምክንያት ለደረሰባት ነገር ይቅርታ ጠየቀቻት። ጥቂት ካወሩ በኋላ ጂንሲንግ የበለጠ እንዲወዳት ወተት ስለሚወድ ወተት ስጪው ብላ ነገረቻት። የሞዴሏን ምክር ያለምንም ጥርጣሬ የተቀበለችው ቹሲ ወተት ብቻ ሳይሆን ከጎኑ የሚበላ ደረቅ ነገር አንድ ላይ አድርጋ ቀረበችለት። ጂንሲንግ ግን የሰጠችውን ትንሽ ከቀመሰ በኋላ ሆዱን በጣም አመመው እና ሌሊቱ ሙሉ ከሽንት ቤት ሳይወጣ እየተሰቃየ አደረ። የሽርሽር እቅድ የተሳካ ይመስላል። በነጋታው ለሆድ ህመም የሚሆን ሾርባ ይዛ ወደ ጂንሲንግ office ገባች። ከዚያም በኩባያ ቀዳችለት። በዚያ ቅጽበት ቹሲ ትኩስ ነገር ይዛለት መጣች። ስትገባ ግን ባየችው ነገር ተመልሳ ወጥታ ሄደች። ጂንሲንግም ሊከተላት ሲል ሞዴሏ አውቃ የቀዳችውን እጁ ላይ ገለበጠችበት። ማታ ላይ ሽርሽር ለቹሲ ደወለችላትና ሰላም ለማለት ብቻ እንደመጣች ነገረቻት። ይህም ቹሲ ሽርሽር ጂንሲንግ ላይ ፍላጎት እንደሌላት እንድታስብ አደረጋት። ከዚያም ማውራት ጀመሩ። ሽርሽርም የጂንሲንግን ልብ ለማሸነፍ ካጠገቡ መለየት እንደሌለባት ነገረቻት። ምስኪኗ ቹሲም እንደተባለችው አደረገች። ይህ ግን ጂንሲንግን ምቾት አሳጣው። ቹሲ እያጸዳች እያለ ሳታስበው አንድ ዕቃ ወድቆ ተሰበረባት። ጂንሲንግን በንዴት ተቆጣት። ቹሲም ለሽርሽር ደውላ የተፈጠረውን ነገር ነገረቻት። ሽርሽርም እስከሚረጋጋ ድረስ እንድትጠብቀውና ቆይታ ይቅርታ እንድትጠይቀው ነገረቻት። በቀጣዩ ቀን ቹሲ ይቅርታ ለመጠየቅ እያመነታች እያለ ሽርሽር ደውላ የተሰበረበትን ዕቃ ወደ ቀድሞ ቅርጽ እንደመለሰችለት ነገረችው። እሱም አመሰግናት። ሽርሽር ግን በማመስገን ፋንታ ቤታቸው እራት እንዲጋብዛት ጠየቀችው። ጂንሲንግም መጀመሪያ ቹሲን ልጠይቃት እናም አሳውቅሻለሁ አላት። ማታ እንዳለችው ሽርሽር ወደ እነ ጂንሲንግ ቤት መጣች። ከቹሲ ጋርም የተወሰነ ካወሩ በኋላ ሽርሽር ለጂንሲንግ በካርቶን ውስጥ አሽጋ ወደ ቦታው የመለሰችውን ዕቃ ሰጠችው። እናም ቹሲን ይህ ዕቃ ለእሱ ምን ማለት እንደሆነ ባለማወቋ ወቀሰቻት። በዚህ የከፋት ቹሲ ከጠረጴዛው ተነስታ ሄደች። ጂንሲንግም ፍቅረኛውን በዚህ መልኩ መናገር እንደሌለባት ነገራት። ሽርሽርም ወደ ቤቷ ሄደች። ከዚያም ጂንሲንግ ቹሲን ስለ ዕቃው አስቀድሞ ስላልነገራት ይቅርታ ጠየቃት። ይሁን እንጂ ሽርሽር ስለ እሱ ብዙ ስለምታውቅ ግንኙነት አላቸው ብላ ጠረጠረች። ይህን የተረዳው ጂንሲንግም አቅፎ አረጋጋትና ወደ ሳሎን ወስዶ በሳጥን ውስጥ ያስቀመጣቸውን ፎቶዎች አሳያት። የውሻውንም ፎቶ አሳያትና በመኪና አደጋ እንደሞተበትና የሰበረችውም ዕቃ የእሱ ማስታወሻ እንደሆነ ነገራት። ከዚያም ስለ ሁለቱም የግል ሕይወት በደንብ አወሩ። ቹሲ በቀጣዩ ቀን ማታ ስለ ስራ እየተወያየች ስላመሸች ጂንሲንግ ደወለላት። እሷም ወዲያውኑ ተነስታ ወደ ቤት ሄደች። ቤት ስትደርስ ጂንሲንግ በልደቱ ቀን ከእሱ ጋር ሆና ቤት ማሳለፍ ሲገባት ውጪ አምሽታ በመምጣቷ ተኮሳትሮ ጠበቃት። ቹሲም ልደቱ እንደሆነ ስታውቅ ወዲያው ራት ለማዘጋጀት ወደ kitchen ሄደች። ትንሽ ቆይታ ግን ሁለት ያልተሰራ እንቁላል ይዛለት መጣችና ብቻዋን መስራት እንደማትችል ነገረችው። ከዚያም ጂንሲንግ ራሱ ምግቡን አዘጋጀ። በቀጣዩ ቀን ግን ያለፈው ልደቱን ለማካካስ ቆንጆ ቁርስ አዘጋጀችለት። ለስራ የሚለብሰውንም ሱፍ መረጠችለት። ወደ ስራ ቦታ ሲሄዱም ጂንሲንግ የለበሰውን አለባበስ ሰራተኞቹ አደነቁ። ማታ ላይ ደግሞ ምግብ አዘው በደስታ በሉ። ነገር ግን ቹሲ ጂንሲንግን የእውነት እያፈቀረችው እንደሆነ ሲገባት በዙሪያው ብዙ ቆንጆ ሴቶች ስላሉ መጠራጠርና መፍራት ጀመረች። ከጥቂት ቀናት በኋላ ሽርሽር ለጂንሲንግ ደውላ የምትነግረው አስቸኳይ የሆነ ነገር ስላለ በአካል እንዲገናኙ ነገረችው። እናም የመኪና ማቆሚያው ጋር ተገናኙ። ሽርሽር ሆን ብላ ያደናቅፋት መስላ እላዩ ላይ ወደቀችበት። ከሩቅም ፎቶ ያነሳቸው ሰው ነበር። እርግጥ ነው ሰውየውን ሽርሽር ነው የቀጠረችው። መኪና ውስጥ ከገቡ በኋላም ቹሲ እናቴ ነች የምትላት ትክክለኛ እናቷ እንዳልሆነች ነገረችው። ጂንሲንግም አውቃለሁ፣ ቹሲን 5 ዓመቷ እያለ አግኝታ እንዳሳደገቻት አውቃለሁ አላት። ሽርሽር በዚህ አላበቃችም። ትክክለኛ ቤተሰቦቿ ልጆቿ እሷ እንደሆነች ሲያውቁ ከተወሰነ ጊዜ በኋላ መጥተው ገንዘብ መጠየቃቸው አይቀርም አለችው። እሱም አሁን ያልሽው ነገር ቢፈጠር ራሱ ለእሷ መክፈል ያለብኝን ዋጋ ለመክፈል ዝግጁ ነኝ አላት። ሽርሽር እውነቱን ለቹሲ ንገራት አለችው። እሱ ግን እውነታውን ካወቀች ልቧ እንደሚሰበር ስለሚያውቅ አይሆንም አላት። አይሆንም አላት። እሷም ቢሆን እንዳትነግራት ቃል አስገባት።
ከዚያ ወደ አንድ ትልቅ ሬስቶራንት ሄደው ሺርሺር የጂንሲንግን ልደት አስመልክታ ኬክ አስመጣችለት። ጂንሲንግ ግን ምንም ከእሷ ጋር የማድረግ ፍላጎት ስለሌለው ዝም ብሎ መመልከት ጀመረ። በሌላ በኩል ቹሲ ሁለቱ ሬስቶራንት ውስጥ የተነሱትን ፎቶ ማህበራዊ ሚዲያ ላይ መሰራጨቱን አይታ ስትደውልለት አያነሳም። ልክ ከሬስቶራንቱ ሲወጣ ግን ከድርጅቱ ስልክ ተደውሎ ስለተሰራጨው ፎቶና ለትዳሩ የማይታመን ሰው ነው የሚባል ወሬ መናፈሱ ተነገረው። ጂንሲንግም ወዲያውኑ ይሄ ሁሉ ስራ የሺርሺር እንደሆነ ስለገባው ሄዶ ሺርሺርን ፎቶ እንድታጠፋ ነገራት። በመጀመሪያ እሷ እንዳላደረገችው ለመከራከር ፈልጋ ነበር። የያዘውን የድምፅ ቅጂ ሲያሰማት ግን ስህተቷን በማመን ስለምታፈቅረው ብቻ ይህን ሁሉ ነገር እንዳደረገች እያለቀሰች ነገረችው። ሺርሺር እንደተሸነፈች አምና ከዚህ በኋላ በሁለቱ የፍቅር ህይወት ጣልቃ ላለመግባት ቃል ገባች። በቀጣዩ ቀንም መግለጫ ሰጠች። ቹሲ በማህበራዊ ሚዲያ ምክንያት ያጋጠማት ነገር በሙሉ በእሷ ምክንያት እንደሆነ በመግለጽ ለሰራችው ስራ ይቅርታ ጠየቀች። ላልተወሰነ ጊዜም የ modeling ስራዋን አቆማ የራሷ የግል ህይወት ላይ ለማተኮር መወሰኗን ተናገረች። ጂንሲንግ በጥቁር ሱፍ ዘንጦ ቹሲ ወዳለችበት ሆቴል ሄደ። እናም እንዳገኛት የእውነት እንደሚያፈቅራት ነገራት። ቹሲም እኔም አፈቅርሃለሁ አለችው። በስተመጨረሻም ጂንሲንግ ተንበርክኮ ቹሲን ቀሪ ህይወቷን ከሱ ጋር እንድታሳልፍ ጠየቃት። እሷም በደስታ ጥያቄውን ተቀበለችው። ፊልሙ እዚህ ላይ ያለቀ። ፊልሙ የተመቻችሁ ቻናላችንን subscribe፣ ቪዲዮን like እንዲሁም ደግሞ ለሌሎች እንዲደርስ share ማድረጋችሁ እንዳይረሳ። ሀሳብና አስተያየት ካላችሁ ደግሞ comment ላይ ጻፉልኝ።